ማንኛውም አይነት የፊት ቆዳ ችግር ካለባችሁ ይህንን ሳሙና በቀላሉ ቤታችሁ ውስጥ የሚገኙ ግብአቶችን ብቻ በመጠቀም ሰርታችሁ ፊታችሁ ላይ ያለውን ችግር ማስወገድ ትችላላችሁ። የሚያስፈልጉን ግብአቶች እጅግ በጣም ቀላልና በቀላሉ ልናገኛቸው የሚችል ግን ለቆዳችን እጅግ በጣም ብዙ ጥቅሞችን የምናገኝበት፣ ፊታችን ላይ ያለ ማንኛውንም ችግር በቀላሉ የምናስወግድበት የፊት ሳሙና ዛሬ በቤታችን ውስጥ እንሰራለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ይህንን ሳሙና እንዴት እንደምንሰራና ምን ምን እንደሚያስፈልገን በሰፊው እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ይህንን የፊት ሳሙና ለማዘጋጀት ከሚያስፈልጉን ግብአቶች ሳሙና ነው። ይህ ሳሙና በማንኛውም ሱፐር ማርኬት ታገኙታላችሁ። ሌሎችም ሳሙናዎች አሉ። በቤት ውስጥ ሳሙና ለማዘጋጀት የምንጠቀምባቸው basic soap ብላችሁ ጎግል ላይ search ብታደርጉ ታገኙታላችሁ፣ መግዛት ትችላላችሁ። ሳሙናውን በዚህ መልኩ እንፈቀፍቀዋለን። የምንፈቀፍቀው በሞቀ ውሃ ላይ ስናደርገው በቀላሉ እንዲቀልጥልን ነው። ብዙ ሳሙና መጠቀም የለብንም። ለምሳሌ የዚህን እዚህ ጋር ያያችሁትን ሳሙና ሙሉውን የምጠቀም ከሆነ ሶስት ወይም አራት ሳሙናዎችን ማዘጋጀት እችላለሁ። ትንሽ ነው የሚያስፈልገን፣ ብዙ አንወስድም። እዚህ ጋር እንደምታዩት በጣም ትንሽ መጠን አንድ ሳሙና ነው እኔ መስራት የምፈልገው ለዛሬ። እንደምታዩት እቃ ላይ እያደረግኩት ነው። እቃ ላይ አድርጋችሁ የሞቀ ውሃ ላይ ትንሽ እሳቱን ቀነስ አድርጋችሁ ታስቀምጡታላችሁ፣ ልክ ውሃ አይነት እንትን እስከሚሆን ድረስ። ምክንያቱም ሌሎች ግብአቶቻችንን በደንብ ለማቀላቀልና ለማዋሃድ ይህ ሳቡን የውሃ አይነት ይዘት መኖር አለበት፣ መቅለጥ አለበት። እንደምታዩት እዚህ እሳት ላይ ውሃ ከስር አድርጌ እያቀለጥኩት ነው። እዚህ ጋር እንደምታዩት እንደምንፈልገው ሆኖልናል። ቀልጧል ሳሙናው በዚህ መልኩ። አሁን የሚያስፈልጉንን ግብአቶች እዚህ ላይ በመጨመር በቀላሉ ማዋሃድና ሳሙናችንን ለመስራት እጅግ በጣም ቀላል ይሆንልናል። እዚህ ላይ ከምንጨምራቸው ግብአቶች የብርቱካን ልጣጭ powder ነው፣ ዱቄቱ ማለት ነው። ዱቄቱን መግዛት ትችላላችሁ። ቤት ውስጥም ብርቱካኑን አድርቃችሁ በመፍጨት powder ኡን ማግኘት ትችላላችሁ። የብርቱካን ልጣጭ powder ፊታችን አንድ አይነት color እንዲኖረው፣ ያማረ color እንዲኖረን፣ እርጅናን በመከላከል ቆዳችን እንዳይሸበሸብ ያደርጋል። ብጉርን ይከላከልልናል። ብጉርን የሚያስከትሉ ባክቴሪያዎችን ከቆዳችን ላይ በመግደል ብጉር ፊታችን ላይ እንዳይወጣ ያደርጋል። ቆዳችን ለስላሳና ጥራት ያለው እንዲሆንም ያደርግልናል። የቆዳችንን እርጥበት በመጠበቅ ቆዳችን ለስላሳ የሚያምር እንዲሆን ያደርግልናል። ሁለተኛው ግብአታችን የሩዝ ዱቄት ነው። የሩዝ ዱቄትም ልክ እንደ ብርቱካን ልጣጭ ብዙ አይነት ጥቅሞች አሉት። ፊታችን እንዳያረጅ፣ ውጥር እንዲል፣ እንዲሁም ደግሞ ፊታችን ለስላሳና shine የሆነ ፊት እንዲኖረን ያደርግልናል። እነዚህ ግብአቶች ሁለቱ በአንድ ላይ ለቆዳችን እጅግ በጣም የሚገርም ጥቅም ነው ያላቸው። አንድ ላይ ሲሆኑ ደግሞ በቀላሉ በቶሎ ውጤታማ እንድንሆን ያደርገናል። Coconut oil ፊታችን moisturize እንዲሆን፣ እርጥበቱን ጠብቆ እንዲቆይ፣ ቆዳችን እንዳይቆጣ የቆዳ መቆጣትን ይከላከላል። የቆዳን የመለጠጥ ችሎታ አለው። ቆዳችንን በመለጠጥ ወጣት እንድንመስል ያደርገናል። ሌላው ደግሞ glycerin፣ vegetable glycerin ካገኛችሁ በጣም አሪፍ ነው። ሌላም አይነት ግሊሰሪን፣ ብዙ ግሊሰሪኖች አሉ። Pure glycerin አለ፣ እሱንም መጠቀም ትችላላችሁ። ግሊሰሪን ለፊት ቆዳ በጣም ብዙ ጥቅሞች አሉት። ቆዳችን እርጥበቱን ጠብቆ እንዲቆይ ያደርግልናል።
የቆዳችንን ግድግዳ በማጠንከር ከተለያዩ አደጋዎች በቶሎ ለአደጋ እንዳይጋለጥ ያደርግልናል። ፊታችን ላይ፣ ቆዳችን ላይ የቆሰሉ ነገሮች ካሉ እነዛን ቁስሎች በቀላሉ ለመፈወስ ያግዘናል። እነዚህን ግብአቶች ተጠቅመን ሁሉንም በአንድ ላይ በዚህ መልኩ ካዋሃድናቸው በኋላ ሳሙናችን የምንሰራበት mold ላይ እናደርገዋለን ማለት ነው። ይህ mold ከሌላችሁ ደግሞ በማንኛውም እቃ ላይ፣ በትንሽ እቃ ላይ ማድረግ ትችላላችሁ። እናንተ ባገኛችሁትና በተመቻችሁ ነገር በቀላሉ መስራት እንችላለን። እዚህ ጋር ቤት ውስጥ የሚሰሩ ነገሮች ስለሆኑ ግዴታ ነገሮችን ሁሉ መግዛት አይጠበቅብንም። ይህንንም ከገዛችሁት በጣም በርካሽ ዋጋ ነው። ሼኢን ላይ ወይም ደግሞ ኑን ላይ ታገኙታላችሁ። ሳሙናው ቅርጽ ይዞ እንዲወጣ ነው ጥቅሙ። ሌላ ምንም አይነት ጥቅም የለውም። የማይዝ፣ ሊለቅልን የሚችል ነገር ማንኛውም ነገር ላይ ማድረግ እንችላለን። እንደነገርኳችሁ አንድ ሳሙና ነው መስራት የፈለግኩት ዛሬ። ብዙ ጊዜ በቤት ውስጥ የሚሰሩ ነገሮችን ብዙ በአንድ ጊዜ ባንሰራ ጥሩ ነው። የተወሰነ ሰርተን ሲያልቅብን ድጋሜ ብንሰራ የተመረጠ ይሆናል። በዚህ መልኩ እንግዲህ እንደምታዩት አዘጋጅቼ ጨርሻለሁ። ለተወሰነ ደቂቃ፣ 30 ደቂቃ፣ ለ30 ደቂቃ ወይም ደግሞ እስከ አንድ ሰዓትን ቢቀመጥ ችግር የለውም። ፍሪጅ ውስጥ፣ በረዶ ቤት ታስቀምጡታላችሁ። ከ30 ደቂቃ በኋላ ከፍሪጅ ውስጥ አውጥቼዋለሁ። እዚህ እንደምታዩት አይነት ይዘት ነው ያለው። ደረቅ ሆኗል። ይህን ሳሙና በማንኛውም ቦታ ላይ አስቀምጠን መጠቀም እንችላለን። ምንም የሚበላሽ ነገር አይደለም። እስከፈለግነው ሰዓት ድረስ መጠቀም እንችላለን። የፈለግነው ቦታ ላይ ማስቀመጥ እንችላለን። እንደምታዩት በጣም ጠንካራ የሆነ ሳሙና ነው። የተጠቀምናቸው ግብአቶች ደግሞ ቆዳችንን በአጭር ጊዜ ውጤታማ እንድንሆን ማስተካከል የሚችሉ ግብአቶችን ነው። ይህን ሳሙና ሰርታችሁ እንድትጠቀሙት እመክራለሁ። ተጠቅማችሁት እንደምታመሰግኑኝ ተስፋ አደርጋለሁ። ድጋሚ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላም አሌይኩም ወረህመቱላሂ ወበረካቱ።